ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 7 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአደረጃጀት ስራውን አጠናክሮ መቀጠሉን የአማራ ፋኖ በጎጃም ደጋዳሞት ብርጌድ ገልጿል። በአማኑኤል ህጻናትና እናቶች እየታሰሩ መሆናቸው ተሰምቷል። ብልጽግና የምዕራብ ጎጃም አካባቢዎችን በፋኖ መቀማቱንና ባለስልጣናቱም በፋኖ መታሰራቸውን አምኗል። ዝርዝር ይዘናል። በአዲስ አበባ ነገ በሚደረገው ታላቅ ሩጫ ዙሪያ የተሰሙ ጉዳዮች አሉ። ከ15,000 እስከ 20,000 የብልጽግና የሰላም ሰራዊት የተባሉ አካላት በሩጫው ይሳተፋሉ ተብሏል። ጀዋርና ሽመልስ እርስ በርስ ተፋጠዋል። ምን አፋጠጣቸው የሚለውን ይዘናል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአደረጃጀት ስራውን አጠናክሮ መቀጠሉን የአማራ ፋኖ በጎጃም ደጋዳሞት ብርጌድ ገለጸ። የአማራ ፋኖ በጎጃም የሁለተኛ ክፍለ ጦር ደጋዳሞት ብርጌድ በፈረስ ቤት ከተማ ከህዝቡ ጋር ውይይት ማድረጉን ለሮሃ በላከው ማስረጃ አሳውቀዋል። በውይይቱም ከህዝቡ የተለያዩ ጥያቄዎች የተነሱ ሲሆን ለዚህም የፋኖ አመራሮቹ ምላሽ ሰጥተዋል። የደጋዳሞት ብርጌድ የቀጠናዊ ትስስር ኃላፊ ፋኖ ቻላቸው መኮንን አንድ ባለመሆናችን ብዙ ነገር አጥተናል ሲል የገለጸ ሲሆን የተለያዩ ትስስር መፍጠር ስራ እንደተሰራ ገልጿል። በ32 ቀበሌዎች ህዝብን ማማከራቸውንና ማደራጀታቸውን ገልጸዋል። በርካታውን የደጋዳሞት ወጣት በአደረጃጀት ሰንሰለት ውስጥ እንደሚያስገቡ አሳውቀዋል።
ሌላው እዚህ ምናልባት እንደ ቀጠና ትስስር ቀበሌን ከቀበሌ፣ ወረዳን ከወረዳ፣ ዞንን ከዞን፣ ክልልን ከክልል ትስስር መፍጠር ነው። ትግል ላይ ነን። ቅድም እንዳላችሁት በእናንተ በኩል ወጣቱን ማደራጀት ያስፈልጋል። እዚህ ከተማ ዙሪያ ያለውን ነው እንጂ ወደ 32 ቀበሌዎች ላይ 3-4 ጊዜ ተሽከርክረን ቀበሌዋን የማደራጀት ስራ ሰርተናል። አሁን የቀረን ይቺ የጥላት ቀጠና ሆና የነበረችዋን area ብቻ ነው ማደራጀት ያልቻልነው። ምክንያቱም ከእናንተ ጋርም አሁን ዛሬና አሁን በቅርብ ቀን ነው የተገናኘነው። ስለዚህ ይህን ለማደራጀት ነው ዛሬ እንድትሰበሰቡልን የፈለግነው። ግን ለቀጣይ የደጋዳሞት ብርጌድ ስልጠና አለው። ቅድም እንዳለው ጓዱ ወጣቱ የበርካታ ወጣት አለ። በአደረጃጀት ሰንሰለቱ ወይም መስመሩ ውስጥ እናስገባዋለን።
የአማራ ፋኖ በጎጃም የደጋዳሞት ብርጌድ የአደረጃጀት ዘርፍ ኃላፊ ፋኖ ሳሙኤል አለኸኝ የማደራጀቱን ስራ ቀጥለን በተቋሙ የሚሰሩ ስራዎች በተቋሙ እንዲሰሩ እናደርጋለን ሲል ገልጿል።
ስንቶች ወጣቶች ግንባራቸውን ተመተዋል፣ ተረሽነዋል በጀርባቸው። ይሄ እነዚህ ወጣቶች ሲረሸኑ ፋኖ የሚል ጽሑፍ የለባቸውም ግንባራቸው። እዛው ራሳችን ያስበላናል፣ ራሳችን ማለት ነው። ምን ይሰራል? እንዲያው በጥፋትም ቢሆን ከህዝብ ጋር ነው መቆም ያለበት። ከህዝብ ጋር መጥፎ ነገር ቢሆን እንኳን አይደለም ይሄን ለመልካም ነገር አማራን ነፃ እናውጣ ብሎ በገደሉ ለሚዞር ፋኖ ድጋፍ መስጠት ይቅርና በጥፋት እንኳን ብንወጣ እንደ ህዝብ ተተባበርን አንጠፋም፣ አንድ ከሆንን አንጠፋም። ስለዚህ ሁላችንም የየራሳችን ኃላፊነት እንወጣ። አባቶች በጸሎት አግዙን፣ እናቶች ስንቅ አብስሉልን፣ አግዙን፣ ቸር ይመልሳችሁ ብላችሁ ስደዱ። ወጣቶች ወጣትነታችንን እንጠቀም። ሀገር ያለችው ወጣቱ ኃይል ላይ። ስለዚህ በታሪክም በህሊናችሁም እንዳትወቀሱ ሁላችሁም የየራሳችሁን ኃላፊነት እንድትወጡ የሚል መልእክት አለኝ። ከዚህ በመቀጠል ወደ አደረጃጀት ነው የማልፈው። የአማራ ህዝብ አሁን ባለው ሁኔታ ማድረግ ያለበት መጀመሪያ ይደራጃል። ከተደራጀ በኋላ ይሰለጥናል። ከሰለጠነ በኋላ ይታጠቃል። ከታጠቀ በኋላ የአብይን ስርዓት ያፈርሳል። የአብይን ስርዓት ካፈረሰ በኋላ አዲሱን የፋኖ ስርዓተ መንግስት ይዘረጋል ማለት ይዘረጋል። በዚህ ልክ ነው አደረጃጀቱ የሚሰራው። ስለዚህ የመንግስትን መዋቅር ባፈረስንባቸው ነፃ ቀጠናዎች ላይ አደረጃጀቶች ተሰርተዋል። በቆየንባቸው አካባቢዎች እዚህ ጠላት ይዟቸው የነበሩ ቀጠናዎች አደረጃጀት የላቸውም። አሁን ከዚህ በኋላ የምናደርገው እንደ ቀበሌ ዙሪያ ቀጠናዎችን ካደራጀን በኋላ እንደ ወረዳ ደግሞ ፍትህ የሚሰጥበት ፍርድ የማይጓደልበት ሁኔታ እንዲፈጠር ተቋማት ስራ እንዲጀምሩ እናስደርጋለን። ስራ እንዲጀምሩ እናስደርጋለን።
አንዳንድ በተቋም ደረጃ የሚፈቱ ችግሮች ሳይፈቱ እስካሁን ድረስ ቆይተናል። ከዚህ በኋላ ደግሞ አቅማችን በሰፋ ቁጥር ፍትህ የምንሰጥበት አቅምም ይሰፋል። በዚያ ልክ ስራዎችን እየሰራን እንሄዳለን ማለት ነው።
ይህ በእንዲህ እንዳለ በምስራቅ ጎጃም ዞን ማቻከል ወረዳ አማኑኤል ከተማ በርካታ ነዋሪዎች የፋኖ አባላት ቤተሰቦች ናችሁ እየተባሉ እየታሰሩ እንደሆነ ታውቋል። በስፍራው በርከት ያሉ የአገዛዙ ኃይሎች በፋኖ ታጣቂዎች መወሰዳቸውን ተከትሎ በአማኑኤል ከተማና በገጠር ቀበሌው የፋኖ ቤተሰብ ናችሁ በሚል በርካታ ሰው እየታሰረ እንደሆነ ታውቋል። ሕጻናት እና እናቶች ጭምር እህትሽና ባልሽ የፋኖ አባል ናቸው፣ አባላችንን ካልመለሱልን አንለቃችሁም እየተባሉ በብዛት እየታሰሩ እንደሆነ ታውቋል። ከ6 ዓመትና ከ10 ዓመት ልጇ ጋር ጭምር ታስራ የምትገኝ ግለሰብ እንዳለች የታወቀ ሲሆን የአካባቢው ነዋሪ ከዛሬ ነገ ምን ይፈጠር ይሆን እያለ በስጋት ላይ እንደሚገኝ ታውቋል። ብልጽግና የምዕራብ ጎጃም አካባቢዎችን በፋኖ መቀማቱንና ባለስልጣናቱን በፋኖ መታሰራቸውን አመነ። በጎጃም ምድር እየተካሄደ ባለው ተጋድሎ የብልጽግናን ጦር ፍርስርሱን አውጥቶ ከ1000 በላይ ቀበሌዎችን መቆጣጠሩን የአማራ ፋኖ በጎጃም ከሰሞኑ አሳውቋል። ብልጽግና ደግሞ ይህን በቀጥታ ባያምንም በተለያዩ ጊዜያት ብቅ እያሉ በሚናገሩ ባለስልጣናቱ በኩል ፋኖን አጥፍተነዋል ሲል ይሰማል። ዛሬ የተሰማው ግን ከዚህ የተለየ ሆኖ ታይቷል። የምዕራብ ጎጃም አስተዳደሮች የታችኛውን መዋቅር ፋኖ ተቆጣጥሮብን ደሞዝ እንኳን መክፈል አልቻልንም ሲሉ ተደምጠዋል። የምዕራብ ጎጃም ዞን የብልጽግናው አገዛዝ ዋና አስተዳዳሪ በሚል የሾማቸው እድሜ ዓለም አንተነህ ለአሻም ቲቪ በሰጡት ምላሽ አካባቢዎችን እያስተዳደረ ያለው ፋኖ ነው፣ በምዕራብ ጎጃም ያሉት ቦታዎች በፋኖ ቁጥጥር ስር ናቸው ብለዋል። ሰውየው ወታደር ከሌለ እኛ አስተዳዳሪዎች መቀመጥ ስለማንችል በርካታ ወረዳዎችን አስተዳደሮች ጥለው መሸሻቸውን ገልጸዋል። እንዲሁም ፋኖ የእነሱን ባለስልጣናት እንዳሰረባቸው ተናግረዋል። ሰከላ፣ ደጋዳሞት፣ ቋሪትና የመሳሰሉት ወረዳዎችንም ለአብነት ጠቅሰዋል። እንኳን የመምህራንንና የመንግስት ሰራተኞችን ደሞዝ ሊከፍሉ ራሳቸውም መቀመጥ እንዳልቻሉ ተናግረዋል።
እነዚህ ሶስት ወረዳዎቹ ማለት ነው። አብዛኛው የመንግስት ሰራተኛ እዚህ የመንግስት አገልግሎት ትሰጣላችሁ የሚባሉት አብዛኞቹ ታስረዋል ወይም ደግሞ ለቀው ጠፍተዋል። የሚፈርሙ ያው የመንግስት ኃላፊዎች እንደምታውቂው የግድ የኛ የጸጥታ ኃይል ከሌለ እዛ ቦታ ላይ ሊኖሩ አይችሉም። ከዛ በኋላ የፈራሚ ጉዳይ አለ፣ የገንዘቡን የማስተዳደር ጉዳይ አለ፣ የሰራና ያልሰራ ሰራተኛ የመለየት አለ።
በምዕራብ ጎጃም ያሉ ባለስልጣናት የአገዛዙ ጦር ሲሸሽ እንዳትከተሉም ብሏቸው እንደሚሸሽ ደግሞ የደጋዳሞት አስተዳዳሪዎች ለፋኖ ምስክርነታቸውን ሰጥተዋል። ፍኖተ ሰላም፣ ቲሊሊ፣ ቡሬ፣ ዳንግላ፣ ደንበጫ፣ አዴት፣ ደብረ ማርቆስ፣ ደብረ ወርቅ፣ ቢቸና የመሳሰሉት ከተማዎች ፋኖ ባሻው ጊዜ ገብቶ የሚወጣባቸውና የአገዛዙ መዋቅር የሌለባቸው ናቸው። በተመሳሳይ በምዕራብ ጎንደር መተማና አካባቢው እየተካሄደ ያለው ውጊያው ተባብሶ ሲቀጥል የጅምላ መቃብርም በአካባቢው ተገኝተዋል። አብዛኛው የምዕራብ ጎንደር አካባቢም ከአገዛዙ ጦር መጽዳቱ ታውቋል። በቀጠለ ውጊያ በአርማጭሆ አቅጣጫ በኮር ኡመር በኩል እንዲሁም በመተማ ቀጠና ከባድ ውጊያዎች የተካሄዱ ሲሆን የብልጽግና ጦርም አብዛኛውን አካባቢ ለቆ ወጥቷል ተብሏል። በመተማ በኩል በተካሄደ ውጊያ ዳስጉንዶ በተባለ ቦታ የገባው አንድ ሻምበል የአገዛዙ ጦር ደግሞ ሙሉ በሙሉ ተደምስሶ ሳይወጣ መቅረቱ ተገልጿል። በስፍራው ከዞኑ መቀመጫ ገንደ ውሃ ውጪ በአብዛኛው ቦታ የአገዛዙ ጦር የለም የተባለም ሲሆን ጦርነቱ እየተካሄደ ያለው ከሱዳን ድንበር በቅርብ ርቀት ላይ መሆኑ ታውቋል። ይህም ፋኖ የድንበር አካባቢውን ለመቆጣጠር የሚያደርገው ትግል እንደሆነ ይነገራል። ይህ በእንዲህ እንዳለ የብልጽግና ጦር ወደ አማራ ክልል ከገባበት ጊዜ ጀምሮ በርካታ የአማራ ሴቶች በዚሁ ጦር ተደፍረዋል፣ ነፍሰ ጡር እናቶች ተገድለዋል፣ ህጻናትና ንጹሐን ወጣቶች ያለ ርኅራሄ ተረሽነዋል፣ የአርሶ አደር ሰብሎች ተቃጥለዋል፣ ከተሞች ወድመዋል። ይህን ደግሞ ገለልተኛና ዓለም አቀፍ ሚዲያዎችና ተቋማት ጭምር ያጋለጡት ሀቅ ነው። ከጎጃም እስከ ጎንደር፣ ከሸዋ እስከ ወሎ ለቁጥር በሚታክቱ አካባቢዎች በድሮን፣ በጀትና በሄሊኮፕተር እንዲሁም በከባድ መሳሪያና በርሸና ግፍ የተቀላቀለበት ጭፍጨፋ የብልጽግና ጦር መፈጸሙን ዓለም ያየው ሀቅ ነው። ጭፍጨፋው በጦርነት ውስጥ በስህተት የተፈጸመ ሳይሆን በነብርሃኑ ጁላ፣ አብይ አህመድና ሽመልስ አብዲሳ ታቅዶ አማራን ለማጥፋትና ለማዳከም የሚፈጸም ተግባር ነው። ታዲያ አማራውን ከወለጋ፣ ከሸዋ፣ ከአርሲና ባሌ ላፈናቀሉት ለአቶ ሽመልስ አብዲሳ ካባ ያለበሰው የነ አረጋ ከበደ ብአዴን ዛሬ ደግሞ አማራን በምድሩ እየጨፈጨፉ ላሉት ብርሃኑ ጁላ ካባ በማልበስ በጭፍጨፋው በርቱበትና ግፉበት ብለዋል። እኛም ለዚህ ጭፍጨፋ ተባባሪ ነን የሚል መልእክትም አስተላልፈዋል። ብርሃኑ ጁላ ትናንት በባህር ዳር ከተማ በተገኙበት ወቅት በከፍተኛ አጀባና ጥበቃ ቢንቀሳቀሱም በከተማዋ ማደርም ሆነ መዋል ሳይችሉ መውጣታቸውን የተነገረው። ይህም ባህር ዳር በፋኖ የተከበበችና በከተማው ፋኖ ባሻው ሰዓት ጥቃት የሚፈጽም በመሆኑ በከፍተኛ ስጋት ገብተው መውጣታቸውን የተገለጸው። ብልጽግና ነገ በሚደረገው ታላቁ ሩጫ የሰላም ሰራዊት የሚል ስም የሰጣቸው በርካታ ቅልብ ካድሬዎችን ማሳተፉ ተሰማ። የብልጽግናው አገዛዝ ሰላማዊ ትግል እጅግ እንደሚጸየፍ በተለያዩ አጋጣሚዎች አሳይተዋል። ይህም በአገሪቱ የተለያዩ አካባቢዎች የትጥቅ ትግል እንዲያስተናግድ አድርጎታል። በተለይም በአማራ ክልል የአማራን ሕዝብ ህልውና አደጋ ውስጥ በመጣሉ ሰላማዊ ጥያቄዎች ወደ ትጥቅ ትግል ተሸጋግረዋል። አሁን ላይም ይህ የትጥቅ ትግል ገዝግዞ እየጣለው ነው። ታዲያ ከዚህ የትጥቅ ትግል ጎን ለጎን በተለያዩ አካባቢዎች የሰላማዊ ትግል እንቅስቃሴ እንዳይገጥመው ህዝቡን በመከፋፈልና በማስፈራራት እየታገለ ይገኛል። ህዝባዊ በዓላትና ፌስቲቫሎችንም የተቃውሞ ድምፅ እንዳይሰማባቸው፣ በዓላቱ እንዳይፈጸሙ ክልከላ ከማድረግ ወታደር እስከ ማዝመት ይደርሳል። በባለፈው ዓመት የታላቁ ሩጫ ፌስቲቫል ላይ በርካታ የአዲስ አበባ ወጣቶች እየመጡ ነው የሚል መፈክር ማሰማታቸውና የፋኖን ኃይል መደገፋቸው አስደንግጦት እንደነበር ይታወሳል። በዚህም በርካታ ወጣቶችና በማህበራዊ ሚዲያ ላይ የሚታወቁ የሚዲያ ሰዎች ታስረዋል። በያዝነው ዓመትም የፊታችን እሁድ ህዳር 8 2017 በአዲስ አበባ የሚካሄደው የታላቁ ሩጫም ምንም አይነት የተቃውሞ ድምፅ እንዳይሰማበት ብልጽግና እንቅስቃሴ እያደረገ መሆኑ ተነግሯል። ይህን 50 ሺህ የሚገመት ህዝብ የሚሳተፍበትን ስፖርታዊ ውድድር ብልጽግና የራሱ አጀንዳ ብቻ እንዲንጸባረቅበትም ነው እየተጋ ያለው ተብሏል። በዚህ ውድድር ላይ በአዲስ አበባ ባሉ ከ116 በላይ ወረዳዎች የተመለመሉ ካድሬዎች እንዲሳተፉ ተደርጓል። በየወረዳውም ከ100 እስከ 200 የሚሆኑ ካድሬዎች ናቸው የተመለመሉት። እነዚህ ካድሬዎችም ከትናንት በስቲያ አቅጣጫ እንደተሰጣቸው ነው የተነገረው። በዚህ አቅጣጫ መሰረትም ሰብሰብ ብለው ብልጽግና የሚደግፉ መልእክቶችን እንዲያስተላልፉና ተቃውሞ የሚያሰሙ አካላትን ድምፅ እንዲውጡና በእነሱ ላይ ስጋት እንዲፈጥሩ ታዘዋል። እነዚህ በጥቅሉ በሺዎች የሚቆጠሩት ብልጽግና ያሰማራቸው ካድሬዎች የመሮጫ ቲሸርቱ በብልጽግና እንደተሸፈነላቸው ተገልጿል። በዚህም በታላቁ ሩጫ ላይ ከሚሳተፉት ውስጥ አንድ ሶስተኛው የሚሆኑት አካላት በብልጽግና የተላኩ ሰዎች መሆናቸውም ተሰምተዋል። እነዚህ በሺ የሚቆጠሩ ግድያና ጭፍጨፋውን የሚሸፍኑ ካድሬዎችንም የሰላም ሰራዊት የሚል ስም ሰጥቷቸዋል። በመሆኑም ከ15 ሺህ እስከ 20 ሺህ የሚደርሱ የሰላም ሰራዊት ያላቸውን ቅልብ ካድሬዎች በነገው ዕለት ያሳትፋልም ማለት ነው። በኦሮሚያ ክልል ባሉ ሁሉም ከተሞች ወጣቶች በገፍ እየታፈሱ ባለበት ወቅት ብልጽግና ድጋፍ ያደረገለት ሰልፍም በዚሁ ክልል ተካሂዷል። በየትኛውም አቅጣጫና አካባቢ ከድጋፍ ሰልፍ ውጭ የማይፈቅደው ብልጽግና ህዝቡ ያደረገው ነው በሚል ሰላም እንፈልጋለን የተባለበት ሰልፍ አከናውኗል። ሰላም እያናጋ ያለውና ጦርነት ሱስ የሆነበት አገዛዝ እንዲህ አይነት የማደናገሪያ ሰልፎችን ሲያደርግ የመጀመሪያው አይደለም። ከሰሞኑ በአርሲ፣ በሸዋና በተለያዩ የኦሮሚያ አካባቢዎች በነሽመልስ አስተባባሪነት የተካሄደው ሰልፍም በራሱ በኦሮሞ ፖለቲከኞች ተቃውሞ ገጥሞታል። ከተቃወሙት መካከል አንዱ አቶ ጀዋር መሐመድ ሲሆን ለሰላም ፍላጎት የሌለው አገዛዝ ህዝቡን ስለ ሰላም ማስወትወቱ እንዳሳዘናቸው ገልጸዋል። ይህን ተከትሎ ደግሞ እነ ሽመልስ መግለጫ ያወጡ ሲሆን ህዝቡ ሰላም እርቦት ሰልፍ ወጣ እንጂ እነ ጀዋር እንደሚሉት እኛ ሰልፍ አላስወጣንም ብለዋል። በመሆኑም እነ ሽመልስ አብዲሳ ህዝቡን ሰላም ያሳጡትና ሰልፍ አስወጥተው ሰላምህን ጠይቅ በሚልም ይሳለቁበታል። ይህ በእንዲህ እንዳለ ከሰሞኑ እየተፈጸመ ባለው አፈሳ ከ80 ሺህ በላይ ሰው ተይዞ ሊሆን እንደሚችል ጥቆማ ተሰጥቷል። በአዲስ አበባ ተጀምሮ አሁን ላይ በበርካታ የኦሮሚያ ከተሞች እንዲሁም ሌሎች ክልሎች የተስፋፋው የወጣቶች የአፈሳና እገታ ድርጊት አሳሳቢ መሆኑን ቀጥሏል። በድርጊቱ ዙሪያ የቅርብ መረጃ ያላቸውና ስሜ አይጠቀስ ያሉ አንድ የፌዴራል መንግስት ምንጭ ለመሰረት ሚዲያ በሰጡት አስተያየት የዛሬ 3 ሳምንት ገደማ በጀመረው አፈሳ እስከ 80 ሺህ ሰዎች ተይዘዋል የሚል ግምገማ እንዳለ ተናግረዋል። ጉዳዩ በፌዴራል መንግስት እውቅናና በኦሮሚያ ክልል ባለስልጣናት የሚተገበር ነው። ለወታደራዊ ምልመላ እየወጡ ባሉ ማስታወቂያዎች በቂ የሰው ኃይል እየተገኘ አይደለም ያሉት ግለሰቡ በተለይ ስራ የፈቱ ወይም ስራ የሌላቸው የተባሉ በቀን ስራ የሚተዳደሩ ሰዎች እየተያዙ መሆናቸውን ተናግረዋል። ከአዲስ አበባ በተጨማሪ እንደ ጅማ፣ ሐዋሳ፣ ሻሸመኔ፣ ዝዋይ፣ ናዝሬትና ነቀምት ባሉ ከተሞች በርካታ ወጣቶች ታፍሰው አገዛዙ ወደ አዘጋጃቸው ካምፖችና መጋዘኖች እየተወሰዱ እንዳሉ ተጠቁመዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።